ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኝ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። Subscribe ስታደርጉ ከጎን ያለችውን የደውል ምልክት ማጥቆር እንዳትረሱ፣ የምጭናቸው ቪዲዮዎች በቶሎ እንዲደርሳችሁ ይረዳልና። ቪዲዮውን like፣ share ብታደርጉም ወደ እናንተ የተሻለ ነገር ለማድረስ በረታታለሁና like ኣችሁ share ኣችሁ አይለኝ። እንግዲህ ውዶቼ ለዛሬ ሁለት አጫጭር ልቦለዶች ይዤላችሁ መጥቻለሁ። የመጀመሪያው ጽሁፍ አዲስ አድማስ ጋዜጣ ላይ ተደጋግሞ ታትሟል። ተደጋግሞ የታተመው ደግሞ ከመወደዱና ከአስተማሪነቱ የተነሳ ነው። በሕይወታችን አንዴ የምንሰራ ስህተት እስከምን ድረስ ዋጋ እንደምታስከፍለን በግልጽ ያስተምራል። እንደምትወዱት ጥርጥር የለውም። የራሄል እንባ በሚል ርዕስ ባገኘው አሰግድ ተጽፏል። ሁለተኛውም እንዲሁ በአዲስ አድማስ ጋዜጣ ላይ ታትሞ የወጣ ጽሁፍ ነው። ታሪኩ ቢለይም ድብቅነትና አንዴ የምንሰራ ስህተት ምን ያክል ዋጋ እንደምታስከፍለን የሚያስተምር ነው። የፍቅር ክፈፎች በሚል ርዕስ በደረጀ በላይነህ ተጽፏል። ሁለቱንም ታሪክ እስከ ፍጻሜው እንድታደምጡ ትጋብዛለሁ። ታሪኩን አድምጣችሁ የተሰማችሁን ስሜት ብታጋሩኝ ደስ ይለኛል። ወደ መጀመሪያው ታሪክ ነው። ከዛ በፊት ግን ቻናሌን subscribe ያላደረጋችሁ subscribe አድርጉ። መልካም ቆይታ። የራሄል እንባ ከአገኘሁ አሰግድ። ደስ ብሏታል። የህይወት ትርጉሟን ብትጠየቅ እሱ ነው ብላ የምትመልስበት ልጇ ዛሬ 2 ዓመት ሞላው። ለልደቱ የሚያስፈልጉትን ነገሮች ከከተማ ለመግዛት ልትወጣ ነው። ልጁ ተኝቷል። ይዛው ብትሄድ ገዝታ ከምትመለሰው ዕቃ ጋር ስለማይመቻት ለጎረቤቷ ለሐዊ አደራ ሰጥታ ሄደች። ከልጇ አባት ከኤርሚያስ ምርር ያለ ፍቅር ነበራት። አያገባኝም ይሆን በሚል ጥርጣሬ ሳትነግረው አረገዘች። ማርገዟ ግድ ብሎት እንደው እንጃ በአንድ ቀን እንደሚያገባት ነገራት። በዛው ዕለት ከሰዓት ኤርሚ በመኪና ተገጨ። ሬሳውን አመጡላት። ታላቅ ደስታና ሐዘን ግማሽ ቀን ባልሞላ ጊዜ ውስጥ ጎበኟት። ዛሬ የፍቅሯ ቅሪት የሆነው የ2 ዓመት ልጇ ብቻ ነው ያላት። አቤት ስትወደው! የምትፈልገውን ገዛዝታ ወደ ቤቷ እያመራች ሰፈሯ መዳረሻ ላይ ጩኸት የሰማች መሰላት። እርምጃዋን አፈጠነች። በትክክል ጩኸት ሰምታለች። የበለጠ ፈጠን ፈጠን አለች። ቤቷን ከርቀት ተመለከተችው። የፈጣሪ አለህ የሚል ቃል ካንደበቷ ወጣ። ትልቅ ቁሳዊ ሀብቷ የሆነው ቤቷ በእሳት ይንበለበላል። እንደ ደመራ ጧ ብሎ እየነደደ ነው። ባላት ኃይል እየተጣደፈች ወደ ቤቷ ገሰገሰች። ጎረቤቶቿ እሳቱን ለማጥፋት ይተጋሉ። አካባቢው የጩኸት ሰፈራ ቦታ መስሏል። ዙሪያዋን ማተረች። አንድ ነገር ባይምሮዋ ቃጨለ። ልጇስ ልጄስ ስትል ጮኸች። የሰሟት ተደናገጡ። ይሄ ለነሱ አዲስ ነው። ልጇ፣ ያ ሲኮላተፍ የሚወዱት ሕፃን፣ ያ የሁሉ ዓይን የሚሳሳለት ልጅ የት ነው ያለው? ከእሳቱ መሃል ሊሆን ይችላል። ምን ነው ታዲያ እስካሁን ድምፁን አልሰሙ? ባለ በሌላ አቅማቸው እሳቱ ላይ ተረባረቡ። ከደቂቃዎች በኋላ እሳቱ ጠፋ። ጥቂት ሰዎች ወደ ውስጥ ዘለቁ። ዙሪያቸው በጭስ ተሸፍኖ ለማየት ያዳግታል። እናት ከውጭ ሆና ትጣራለች፣ ትጮኻለች። ልጄን አደራ ያለቻትን ሐዊን ትፈልጋት ገባች። ሐዊ ምልክቷም የለ። ወደ ውስጥ የዘለቁት ሰዎች ከጭሱ እየታገሉ ይፈልጋሉ ሕፃን ሙሴን። እዚህ እዚህ ጋር ሲል ተጣራ አንድ ወጣት ወደ ኋላ እያፈገፈገ። ሁሉም ወደ እሱ መጡ። የገጠማቸው የሚሰቀጥጥ ትዕይንት ነበር። ኧረ እባካችሁ ልጄን! ራሄል በዙሪያ ያለውን ሁሉ ትጠይቃለች። ወደ ቤት ገብተው የነበሩት ሰዎች አንድ ነገር በጨርቅ ተጠቅልሎ እንደያዙ ጅብ ብለው ወጡ። ራሄል ወደ ሰዎቹ ቀረበች። አተነፋፈሷ ልክ አይደለም። ሰዎቹ በጨርቅ የሸፈኑትን ለመግለጽ የፈሩ ይመስላል። አስፈሪ ድባብ። በመሃል አንድ አባት በሚንቀጠቀጥ እጃቸው ጨርቁን ገለጡት። በእሳት የጠቆረ ተለብልቦ የከሰለ የሰው ገላ፣ ከላዩ ጭስ የሚተን የሕፃን ሙሴ ሰውነት፣ ከብቸኝነት ባህር ያሻገራት ሙሴ፣ የራሄልን ሕይወት የሚመራው ሙሴ። ራሄል ጮኸች ጮኸች፣ እንደ እብድ አደረጋት። ታላቅ ኃይል የተሞላች አይነት ለያዥ አስቸገረች። ልጇ በድን ላይ ትወድቃለች፣ ትዘላለች፣ ትፈርጣለች። እንደምንም ይዟታል። ሁኔታዋን እያዩ ድንቡሽቡሽ ልጇን እያሰቡ የሚያለቅሱ ብዙ ነበሩ። የሙሴ በድን ግን ተጋድሟል። ከቃጠሎ የተረፈው ላፍንጫ የሚከረክር ሽታ ብቻ ሆኖ። ራሄል አቅሟ ዝልፍልፍ አለ። እግሯ በዝለት መንቀጥቀጥ ጀመረ። መጮኋን ግን አላቋረጠችም። ደግፈው ከአንድ ዛፍ ስር አስቀመጧት። በተቆራረጠ ድምፅ ኤርሚዬ፣ ኤርሚ፣ መሄድህ ሳያንስ ልጃችንንም ጠራኸው። እሺ እኔስ ማን አለኝ? ከእንግዲህ ማን አለኝ? መልስ የምትጠብቅ አይነት አፍታ ትቆይና የማይሰማ ነገር ታወራለች። የሚንከራተቱ አይኖቿ ዙሪያውን ከተበታተኑት ዕቃዎች መሃል አንድ ስዕል ላይ አረፉ። የገብርኤል ስዕል ነበር። ሦስቱን ደቂቅ ከእሳት ሲያወጣ የእሷ ልጅ ከሦስቱ ሕፃናት መካከል የለም። በእሳት የጠለሸውን ስዕል እያየች ገብርኤልን ታዘበችው። ምን ነው የእሷን ልጅ ከእሳት አላወጣውም? ልጇ ምን አጥፍቶ ነበር? ለጣዖት የተሰዋ ምግብ መቼ ቀመሰ? ገብርኤልን በውስጧ ስትጠላው ይሰማታል። በመሃል አንድ ነገር ጭንቅላቷን መታው። ወደ ከተማ ከመሄዷ በፊት አብርታ የወጣችው ሻማ ትዝ አላት። ሳታጠፋው ነበር የሄደችው። አዎ ያ ሻማ ነው ልጇን ያቃጠለው። ወደ ገብርኤል ምስል አይኗን ስትመልስ ገብርኤል የሚስቅባት መሰላት። የለበጣ ሳቅ። ብሽቀት ተሰማት። ብሽቀቷ ሳቅን ወለደ። ግራ የሚያጋባ ሳቅ። በዙሪያ ያሉት ግራ ተጋቡ። ትስቃለች። ታቆምና እንደገና ከት ብላ ትስቃለች። ጨለማ ውስጥ መወርወር የፈጠረው ሳቅ። ፍንጥር ብላ ተነስታ መሮጥ ጀመረች። ተከትለው ሊይዟት አልቻሉም። ሮጠች ሮጠች፣ ለጊዜው ወዳልታወቀ ዓለም። ህዳር 12 ጠዋት እዚህም እዚያም የተለኮሰ ቆሻሻ በመንገዱ መሃል የምትጮህ የምትለፈልፍ ወዲህ ወዲያ የምትሮጥ ሴት "እረ ተቃጠላችሁ፣ እረ እሳት" የጀመረችውን አረፍተ ነገር ሳትጨርስ "ልጄን፣ ልጄን፣ ልጄን አምጡልኝ፣ ልጄን አውጡልኝ፣ እሳት በላው ልጄን ኡ" የተሯሯጠች የተቀጣጠሉትን ቆሻሻዎች ለማጥፋት ትሞክርና ያቅታታል። ዙሪያዋን እያየች ትጮኻለች። ስራዬ ብሎ የሚያያት የለም። ከተማው ለምዷታል። እሳት ስታይ ልምዷ ነው። በተለይ ህዳር ላይ፣ ህዳር ሲታጠን የራሄል እንባ። የፍቅር ክፈፎች ከደረጀ በላይነህ። ባለቤቷ መምጫው ስለደረሰ ቤቷን በተለመደው አይነት ሁኔታ እንዲቆይ አልፈለገችም። ስለዚህ ሰራተኛ ቀጥራ ቀለም አስቀብታ ግቢውን አስውባ በእንግዳ ሰው ዓይን ለማየት ሞከረች። አንዳች ነገር ቅር አሰኛት። አዲሱ ቴሌቪዥን፣ የመጽሐፍት መደርደሪያው፣ ሌሎችም የሳሎን ዕቃዎች ብዙ አያስጠሉም። ሶፋዎቹ ግን ልቧን አላሳረፉትም። ቤቱ ቀለም ከተቀባ በኋላ ሶፋው አልጣጣም አላትና እረፍት አጣች። ሳሮን ድሮም እረፍት የላትም። ለልቧ ያልተስማማት ነገር ካለ ሳንቲም ምኗም አይደለም። ከባለቤቷ ጋር የሚጣሉት በዚህ ነው። ገንዘብ አትበትኝ ይላታል። አሁን አሜሪካ የሄደችው እርሷ ብትሆን ኖሮ የማታመጣው ዕቃ የማታመጣው የልብስ አይነት አልነበረም። ግን ምን ያደርጋል፣ ባለቤቷ ሶስትና አራት ሄዶ ያመጣውን ልብስም ሆነ ዕቃ እሷ አንዴ ብትሄድ የምታመጣውን አያክልም። "ቆይ አንዴ ብቻ ልሂድ አሳይሃለሁ" ትለዋለች። ሁሉ አማረሽን ገበያ አታውጧት ይል ነበር አባቴ። አንቺ ያየሽ ሁሉ ያምርሻል። ሁሉን ነገር በአንድ ጀንበር ለማሟላት ትፈልጊያለሽ። ሁሉም በአንድ የሚያሟላው መድኃኔዓለም ብቻ ነው ይላታል። አይዋጥላትም።
ውድ ዕቃ፣ ውድ ቤት፣ ውድ መኪና፣ ውድ ኑሮ ትወዳለች። ያንቺ አይነቷ ሴት ዝም ብላ ትበትናለች ይልና የአብርሃም ሊንከን ሚስትን ይጠቅስላታል። እሰይ ደግ አደረገች፣ ሁለቴ ይኖር ብላ ትስቃለች። ሳቋ ቶሎ አይቋጭም። ሰውነቷ ድንቡሽቡሽ ያለ ጉንጫም ናት፣ መንበሽበሽ የምትወድ። ሶፋውን መቀየር አሰበች። ምናልባት እልፍነህ ደስ ላይለው ይችላል፣ ይነጫነጫል። ግን አይኑ ያማረ ነገር አለችና ሶፋውን ልትቀይር አሰበች። ከሆነ አይቀር ውድ ሶፋ ዘመኑን የሚመጥን ዕቃ መግዛት አለባት። ለአቅመ ሔዋን ካልደረሰች ልጇ ጋር መከረች። ልጇ ደስታውን አልቻለችም። ተስማሙና ገበያ ወጡ። ዕቃ መጫኛ መኪናዋን ይዛ ወጣች። ፒያሳ፣ መርካቶ፣ ቦሌ 22 ብዙ ቦታ ሄዳ መረጠች። የወደደቻቸውን እንደገና አወዳደረች። ልጇን ጠየቀች። ሌሎች ሰዎች አማከረች። አንዳንዶቹ የሰው የቀለም ምርጫ ይለያያል አሏት። ሌሎቹ ደግሞ ብዙ ሰዎች ይወዱታል ብለው የተስማሙበትን አሳዩት። አንዱን መርጣ ወደ ቤት ጫነች። መጋረጃም መጨመር አማራት። ትንሽ የምታውቀው የቀለም እውቀት ትዝ አላት። ሰማያዊ ለመንፈሳዊ መነቃቃት፣ ብርቱካናማ ለኃይል፣ ጠሊቅ ብርቱካን ኩራት፣ ሙላት፣ ቢጫ እውቀት እያለች በብርሃን ጨረሮች ሐሳብ ጥቂት ሄዳ ልቧ የወደደውን አደረገች። ባለቤቷ ሳይወደው እንደማይቀር ገምታለች። በፍቅረኝነት ዘመናቸው ስትለብሳቸው የሚያደንቅላትን ቀለሞች አስታወሰችና ፈገግ አለች። ቀይ ቀለም አይወድም። አንድ ቀን ምሳ ጋብዟት ቀይ ቀሚስ ለብሳ የመጣች ቀን አይኑ ቀሚሷን መስሎ ስታይ የደነገጠችውን ድንጋጤ አትረሳውም። ምን ሆንክ? አስጠላሽኝ። ለምን? ምን ሆኜ? ቀይ ለብሰሽ ትመጫለሽ? የሆነ ኮሚኒስታዊ በሽታ አለብሽ? ከት ብላ ሳቀችበት። ይበልጥ ተናደደ። ብዙም አላወሩም። ሳቅ የለ ጨዋታ የለ። በኩርፊያ ተለያዩ። ሌላ ቀን ሮዝ ሸሚዝ ለብሳ ስትመጣ እንዴት እንደሳማት አትረሳውም። ያኔ ስሜቱን መደበቅ አይችልም ነበር። ምናልባት ለፖለቲካ ትዝታ ቅርብ ስለነበር ይሁን። ኢህአፓም ደርግም ቀይ ስለሚወዱ ቀይን ይጠላል። እርሱ ሃይማኖተኛ ነው። ቤተ ክህነት አድጎ በኋላ የመንግስት ትምህርት ቤት ጎበዝ ተማሪ ሆኗል። ፖለቲካ ግን አይወድም። ቀዩ ባንዲራ ወንድሙን በልቶበታል፣ አካሉን ነጥቆታል። በፍጥነት ወደ ቤት ነዳች። በፍጥነት ወደ ቤት ነዳች። እንዴት ነው ሜሮን፣ ጥሩ አልመረጥንም? አሪፍ ነው እማዬ። አባትሽ የሚወደው ይመስልሻል? የእርሱ ነገር አይታወቅም፣ ግን የብዙ ሰው ምርጫ ነው። በዚያ ላይ ቤቱ ከተቀባው ቀለም ጋር match ያደርጋል። እንግዲህ ባወጣው ይውጣ። Surprise ላደርገው ፈልጌ ነው። አሜሪካ ሄዶ ሲመጣ ቤቱ እንዳያስጠላው። እኛም ፊታችን ቢቀየር ኑሮ ቀይረን እንጠብቀው ነበር። ሳቀች። የመጀመሪያ ልጇ ስለሆነች እንደ ጓደኛም እንደ እህትም ታያታለች። ያ ትንሹ ጎረምሳ ከደበረው ለምቦጩን ይጥላል አለቻት። ተሳሳቁ። ሁለተኛ ልጇ ወንድ ነው። ያልተመቸው ነገር ካለ ፊቱን አርዝሞ የታች ከንፈሩን ያንጠለጥለዋል። እማዬ አታስቂኝ አለቻት ሜሮን። የወንድምሽን ጸባይ አጣሽው እንዴ? የአባቱ ቢጤ ይወደዋል እባክሽ። እኔ ባሌ ከወደደው የራሱ ጉዳይ፣ እርሱ ወደፊት ከሚስቱ ጋር ይምረጥ። የእኔ ዋናዬ ባሌ ነው። ሁሉም ወደ የቤቱ ይሄዳል። ቀሪ ሀብቴ እርሱ ነው አለቻት። እኛስ ብላ ጠየቀች። አንቺም ወደ ባልሽ ትሄጃለሽ፣ ወንድምሽም ወደ ሚስቱ። መሄጃ የሌለን እኔና እልፍነህ ነን ብላ መለሰችላት። ገና ገና የትና የት አለች ሜሮን። መስሎሻል? ጊዜው እንደ ነፋስ በሮ አሁን ይደርሳል። ሲያስፈራ። ምኑ መለያየቱ ነዋ። አያስፈራም፣ ደስ ይላል። ትደርሽበታለሽ። ጊዜው ሲደርስ ከዚህ ቤት እስክትወጪ ይጨንቅሻል። ፍቅር እናትና አባትን ያስረሳል። የአንቺ አባት እኔን ያደረገኝን ብታውቂ፣ ለዚያውም የእኔ እናት ወርቅ ነበረች። እርሷን እንኳን አስረሳኝ። እየተሳሳቁ ቤት ደረሱ። ዘበኛው በሩን ከፈተና ገቡ። እትዬ የሚያምር ሶፋ ገዝተዋል። ወደድከው? አዎ በጣም አመሰግናለሁ አለችና ወደ ልጇ ዞረች። የወንዶች ምርጫ ተመሳሳይ ነው። እልፍነህም ሊወደው ይችላል። ያው በቀለም ምርጫ እኛ እንደምንበልጣቸው የታወቀ ነው አለች። ተሳሳቁ። እልፍነህን ከአየር ማረፊያ ሄዳ ከተቀበለችው በኋላም የምታስበው ስለ ቤቱ ቀለምና ስለ ሶፋው የሚሰጠውን አስተያየት ነበር። ስለ አሜሪካ እዚያ ስላገኛቸው ሰዎች፣ ስለሄደበት ጉዳይ ሲያጫውታት ሁሉ እርሷ ልቧ ቤት ውስጥ ስለሚገጥመውና ስለሚፈጠርበት ስሜት ነበረ። የቀድሞውን ሶፋ አብረው ሲገዙት በጭቅጭቅ ነበር። እርሱ የወደደውን እርሷ አልወደደችውም። ቢሆንም ግድ ነውና ገዛችው። ሰሞኑን አሮጌ ዕቃ መሸጫ ቤት እስከሸጠችው ጊዜ ድረስ ቀልቧ አይወደውም ነበር።
የሚገርመው ግን በሸጠችለት በማግስቱ ሌላ ሰው ወዶ ገዝቶታል። ተገርማ ባለሱቁን ስትጠይቀው የገዛው ሰው ወንድ ነበር። ወንዶች አይናቸው አንድ ምርጫቸው አንድ ነው የምትለው ለዚህ ነው። ቤት ደርሳ ጥሩምባ ጮኸች። ዘበኛው ቁመጡን እንደያዘ ተወርውሮ ወጣ። ጋሼ ዘሎ አቀፈው። ሰላምታው የቆየና እቃውን አገባባ። አሜሪካ ቆይተው ሲመጡ እሳቸውን ሰላም ሳልል ግድ የለም ይደርሳል። እቃውን አገባቡና ወደ ጓጓችው ትዕይንት ደረሱ። በሩን ከፍቶ ገብቶ መጀመሪያ የተቀባውን ቀለም አየ። ከዚያም ሶፋውን። ስለ ሶፋው ሐሳብ ይሰጣል ብላ ስትጠብቅ የቀድሞ ሶፋ የት ሄደ አለ በከፍተኛ ድንጋጤ አይነት። እርሱ ናፈቀ አይደለም፣ የት ሄደ? ተሸጣ። እልፍነህ ሰከንድ አልቆየም፣ ወደቀ። በስመ አብ ወልድ በስመ አብ ብላ አብራው ስትጎነበስ ለምን ተሸጠ? ግራ ተጋባች። ዘበኛውን ና ሐኪም ቤት ሐኪም ቤት አለችው። ወይኔ ፖለቲካ ነክ ትርጉም አለው ይሆን ስትል በሰመመን ብዙ ዶላር ውስጡ ነበር አላት። ከኔ ደበቅከው? ያንተ የገንዘብ ፍቅር፣ ገንዘብና ፍቅር። ጩኸቱ ቀጠለ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ሁለት ታሪክ የሰማችሁትን ይመስል ነበር። ጥሩ ትምህርት እንዳገኛችሁበትና እንደተዝናናችሁበት ተስፋ አደርጋለሁ። ቻናሌን subscribe ማድረጋችሁ እንዳትረሱ። በቀጣይ እስክንገናኝ ቻው።